ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ሐምሌ 3 2017 ዓ.ም በእኔና በባልደረቦች የሚሰናዱትን የሀገር ቤትና የባህር ማዶ ዕለታዊው የስፖርት መረጃ ሰዓታችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን እናልፋለን። የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር ያዘጋጀው የካፍ A license ዲፕሎማ የአሰልጣኞች ስልጠና አራተኛ ሞጅል በአዲስ አበባ ስቴዲየም በንድፈ ሀሳብና በተግባር እየተከናወነ ይገኛል። ባለፈው ሰኔ 26 ነው ጅማሮውን ያደረገው። ከነገ በስቲያ ደግሞ ዕለተ ቅዳሜ እንደዚሁ ሐምሌ 5 2017 ዓመተ ምህረት በአዲስ አበባ ስቴዲየም በልዩ ልዩ ስነ ስርዓቶች እንደዚሁም ፍጻሜውንና ስልጠናቸውን የወሰዱ ሰርቲፊኬትና እውቅና ይሰጣቸዋል ተብሏል ማለት ነውና በአጠቃላይ 21 ሰልጣኞች እየተሳተፉበት ይገኛሉ። ከነዚህ senior አሰልጣኞች መካከል ደግሞ እንደዚሁ ኢንስትራክተር መሰረት ማኔ፣ አሰልጣኝ ኢንስትራክተር እንደዚሁ ዮሐንስ ሳህሌ፣ አሰልጣኝ ታዬ ናኔቻ፣ ካሊድ መሐመድን ጨምሮ ሌሎችም በኢትዮጵያ ፕሪሚየር ሊግ በኢትዮጵያ ብሔራዊ ቡድን ጭምር እንግዲህ ክለቦችንና ብሔራዊ ቡድኑን በተለያዩ የእድሜ እርከን ሲያሰለጥኑ የነበሩ አሰልጣኞችም 21 ናቸው እየተሳተፉበት ነው የሚገኘው። በሀገሪቱ የእግር ኳስ እድገት ላይ ይህ ስልጠና የላቀ አስተዋጽኦ ሊያበረክት እንደሚችል እየተገለጸ ነው የሚገኘው። በ elite ኢንስትራክተር አብርሃም መብራቱ፣ በኢንስትራክተር ሰውነት ቢሻው እንደዚሁም ተጋባዥ ኢንስትራክተሮች እንደዚሁ በንድፈ ሀሳብና በተግባር ይህንን ስልጠና እየሰጡ እንደሆነ እየተገለጸ ነው የሚገኘው ማለት ነው እና ቀጣይ የፊታችን ቅዳሜ ሐምሌ 5 2017 ዓ.ም ፍጻሜውን ያገኛል። ለሚቀጥሉት 3 ቀናት ደግሞ እንደዚሁ ተከታታይ የተግባር ምዘናዎች እንደዚሁ ይከወናሉ ተብሏል ማለት ነው እና ኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር እንግዲህ በመተባበር ያዘጋጀው የካፍ A ዲፕሎማ የአሰልጣኞች ስልጠና የአራተኛ ሞጅል አሁን ያለበት ሁኔታ ይሄንን ይመስላል ማለት ነው። ሌላም እንደዚሁ የስልጠና ሂደት መድረክን እያመቻቸ ይገኛል የኢትዮጵያ እግር ኳስ ፌዴሬሽን። የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ የዳኞች፣ የአካል አሰልጣኞች፣ የአካል ብቃት አሰልጣኞችን አወዳድሮ አሰልጥኖ ለግልጋሎት እንዲውሉ ወይም ደግሞ ወደ ስራ እንዲገቡ የሚያስችላቸውን ስልጠና ለመስጠት እንደዚሁ መስፈርቶችን አውጥቷል። ወደ ስምንት መስፈርቶችን ዘርዝሯል። እንግዲህ ገብታችሁ በድረገጹ ላይ ይህንን ምዝገባችሁን ማከናወን ትችላላችሁ። ስልጠናውን ከወሰዳችሁ በኋላ ደግሞ እዚያው እንግዲህ ለዳኞች ስልጠና የአካል ብቃት ስልጠና ለመስጠት እንደዚሁ በስፖርት ሳይንስ በተለይ የተመረቃችሁ ስምንቱን መስፈርት የምታሟሉ እንግዲህ አሰልጣኞች ተጋብዛችኋል ማለት ነው። ዝርዝር ሀሳቦችን በኢትዮጵያ እግር ኳስ ፌዴሬሽን ድረገጽ ላይ መመልከት ይቻላል። ዛሬ ሐምሌ 3 2017 ዓመተ ምህረት ነው የሚጠናቀቀው የምዝገባው ቀነ ገደብ ማለት ነው። ስለዚህ አሁኑኑ እንግዲህ ይህንን እንድታከናውኑ ለስፖርቱ እድገት ስለሆነ ይህንን ነገር inform ለማድረግ እንፈልጋለን። የሀገር ቤት ስፖርታዊ መረጃችንን ከማጠናቀቃችን በፊት የፋሲል ከተማ እግር ኳስ ክለብ አሰልጣኝ ውበቱ አባተ ከቡድኑ ጋር ስለመለያየቱ እየተገለጸ ይገኛል። ዝርዝር ሀሳቦች በእርግጥና መረጃዎችን ማጠናከር የሚያስፈልግ ይመስላል። ነገር ግን ባለፉት 2 ዓመታት እንግዲህ የ3 ዓመት የውል ኮንትራት አለው ይህ አሰልጣኝ አስቀድሞ የውል ኮንትራቱ ላይ ማለት ነው። ነገር ግን ባሳለፍነው የሁለቱ የውድድር ዓመታት ላይ ፋሲል ከተማ እግር ኳስ ክለብ በፕሪሚየር ሊጉ ላይ የተሳካ ውጤት ነው ማለት አይቻልም። የሚጠበቅበትን አይነት ውጤት አስመዝግቧል ማለት አይቻልም። ባለፈው ዓመት ስድስተኛ ደረጃን ነው ይዞ ያጠናቀቀው። ዘንድሮ ደግሞ ላለመውረድ በሚደረገው እንቅስቃሴ ላይ እንደነበር እናስታውሳለን። እስከ መጨረሻው ሳምንት መርሃ ግብር ድረስ በጣም የመውረድ ስጋት ከነበረባቸው ክለቦች መካከል አንደኛው ነው። በእርግጥ እንግዲህ 18ቱም የፕሪሚየር ሊጉ ተሳታፊ የ2017 ዓመተ ምህረት የውድድር ዘመን ተሳታፊ ክለቦች በዚሁ እንዲቀጥሉና ወራጅ ክለብ እንደሌለ የኢትዮጵያ እግር ኳስ ፌዴሬሽን እና ሊግ ሼር ካምፓኒ ይፋ ማድረጋቸው ይታወቃል። ይሁንና ግን ፋሲል ከተማ እግር ኳስ ክለብ የኢትዮጵያ ፕሪሚየር ሊግን ከተቀላቀለ በኋላ ከዛ ጊዜ ጀምሮ የተለያዩ አሰልጣኞች ይዘውት እንግዲህ በፉክክር ውስጥ በተለይ ወሳኝ ወሳኝ በሚባሉ የደረጃ ሰንጠረዡ ላይ ተመልክተነዋል። 2013 ላይ ደግሞ በአሰልጣኝ ስዩም ከበደ እንደዚሁ እየተመራ የሊጉን የዋንጫ ክብር ማሳካቱን እናስታውሳለን። ከዛ በፊትም አሰልጣኝ ውበቱ አባተ ነበር የያዘውና ለሁለተኛ ጊዜ ነው ይህንን ቡድን ለማሰልጠን ከ2 ዓመት በፊት የውል ኮንትራቱን ተፈራርሞ አሰልጣኝ ሆኖ የተሾመውና አጼዎቹ በሚገባቸውና የእግር ኳስ ቤተሰቡ በሚጠብቃቸው ልክ ያለፉትን 2 ዓመታት ተሳትፏል። ጥሩ ደረጃ ይዘው አጠናቋል ማለት አይቻልም። የዘንድሮ ዓመቱ ደግሞ ቀደም ሲል እንደገለጽነው እጅግ በጣም ደካማ የውድድር ዓመት መሆኑን ተከትሎ እንግዲህ የተለያዩ ትችቶችን ሲያስተናግድ እንደነበረ ይታወቃል። እንግዲህ በቀጣይ official ማድረግ ይጠበቅበታል የፋሲል ከነማ እግር ኳስ ክለብ። አሁን ግን የውስጥ የመረጃ ምንጮቻችን እየጠቀሱልን እንዳለው መረጃ መሰረት ከሆነ አሰልጣኙ ከፋሲል ከነማ እግር ኳስ ክለብ ጋር ስለመለያየቱ እየተገለጸ ነው የሚገኘው ማለት ነው። ቀጣይ እንግዲህ በዚህ ጉዳይ ላይ ጥርት ያሉ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። በቀጣይ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ይሆናል። አሁንም ቆይታችሁን ከናሁ ቴሌቪዥን ጋር አድርጋችሁ ናሁ ስፖርት እንድትከታተሉ እንጋብዛለን። ከመሸጋገሪያው በኋላ ተመልሰን እንመጣለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ላይ ትገኛላችሁ። ናሁ ስፖርትን እየተከታተላችሁ ነው የምትገኙት። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ማለዳውን ላይና ረፋዱ ላይ ትላንት ምሽትም የነበሩ እንደዚሁ የዓለም ክለቦች ዋንጫ የውድድር መድረክን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። የዓለም ክለቦች ዋንጫ የውድድር መድረክ በሀገረ አሜሪካ አስተናጋጅነት እንግዲህ እየተከናወነ ወደ መጨረሻው ምዕራፍ ላይ ተሸጋግሯል። የፍጻሜ ጨዋታ ብቻ ነው የሚቀረው። ትላንትናና ከትላንትና በስቲያ የግማሽ ፍጻሜ ሁለት ወሳኝ ጨዋታዎች ተደርገው ነበር። ከትላንትና በስቲያ እንግዲህ የእንግሊዙ ክለብ ቼልሲ እንደዚሁ ከብራዚሉ ክለብ ፍሉሜንሴ ጋር ያደረገውን ጨዋታ በአሸናፊነት ማጠናቀቁን ተከትሎ ለፍጻሜ ማለፉን እንደዚሁ መረጃውን ወደ እናንተ ስናደርስ ነበረ። ትላንት ምሽት ደግሞ ሌላኛው ተጠባቂው ጨዋታ ተደርጎ ነበረ። ሁለቱን ስፔናዊ አሰልጣኝ ሉዊስ ኤንሪኬን እና ዣቢ አሎንሶን ያገናኘው የሪያል ማድሪድ እና እንደዚሁ የፒኤስጂ ጨዋታ በፒኤስጂ ፍጹም የበላይነት አሸናፊነት ተጠናቋል። 4-0 በሆነ ውጤት ይህንን የግማሽ ፍጻሜ ጨዋታ በማሸነፍ በዘንድሮ ዓመት በተጠናቀቀው የውድድር ዘመን ማለት ነው በተለያዩ የውድድር እርከኖች ላይ እንግዲህ የውድድር መድረኮች ላይ የአውሮፓ ቻምፒየንስ ሊግን፣ የፈረንሳይ ሊግ ዋን እንደዚሁም የፈረንሳይ ዋንጫን ጨምሮ አራት የዋንጫ ክብሮችን ማሳካት የቻለው የአሰልጣኝ ሉዊስ ኤንሪኬ ቡድን ፒኤስጂ ትላንትና ሪያል ማድሪድን እንግዲህ በሜትላይፍ ስቴዲየም በተደረገው ጨዋታ 4-0 በሆነ ውጤት በማሸነፍ ከውድድር መድረኩ አሰናብቶታልና ይሄ በርካቶችን እያነጋገረ ነው የሚገኘው። በአጠቃላይ ሉዊስ ኤንሪኬ የፒኤስጂን ጥንካሬ ለዓለም እያስመሰከረ ነው የሚገኘው። የአውሮፓ ቻምፒየንስ ሊግ የውድድር መድረክን ሂደት እንግዲህ በርካቶቻችን እናስታውሰዋለን። ትልልቆቹን የእንግሊዝ ክለቦቹን ሶስቱንም አሸንፎ ነው ከውድድር መድረኩን ያሰናበተውን አስተን ቪላን፣ ሊቨርፑልን። በስተመጨረሻ የግማሽ ፍጻሜ ዕለት ደግሞ እንደዚሁ በደርሶ መልስ ድምር ውጤት የሰሜን ለንደኑን ክለብ አርሰናልን በማሸነፍ እንግዲህ ለፍጻሜ መቅረቡ እናስታውሳለን ከጣሊያኑ ክለብ ኢንተር ሚላን ጋር። በፍጻሜውም ጨዋታ ኢንተር ሚላንን እንደዚሁ 5-0 በሆነ ውጤት አንዳንድ ጊዜ በፍጻሜ ጨዋታዎች ላይ የሚከሰትን አይነት የጎል ልዩነት ነው እንግዲህ አዝንቦበት በዛ የፍጹም የበላይነት ልዩነት ማሸነፉ እናስታውሳለን። እና ያ ጥንካሬ ለአንድ የውድድር ዓመት የተገነባ ብቻ ሳይሆን እንግዲህ በቀጣዮቹም በአዲሱ በተለይ በመጪው አዲሱ የውድድር ዘመንም በዓለም ላይ አለ ከሚባል ክለብ አንደኛው ፒኤስጂ በግንባር ቀደምነት እንድንመለከተው የሚያስችል track ላይ ነው የሚገኘው ማለት ነው። እና ትላንትና በነበረው እንቅስቃሴ በጣም የሚገርም የጨዋታ ብልጫ ነበራቸው። በጣም የተጠና እንቅስቃሴ ነው የሚያደርጉት። የተቃራኒ ቡድንን የአጨዋወት ስልት አስቀድመው ያወቁ፣ ከዛ በኋላም በጨዋታው እንቅስቃሴ ላይ ተለዋዋጭ ነገሮችን እንዲመቹ አድርገው የራሳቸውን ማቀራረብ አክለውበት ነው የሚገርም አጨዋወት ፍልስፍና አሰልጣኝ ሉዊስ ኤንሪኬ በጨዋታው እንቅስቃሴ ላይ ሲያስመለክቱን የነበረው ማለት ይቻላል። ከዚህ ቀደም እንግዲህ በዚህ የውድድር መድረክ ላይ አንድ ጨዋታ ብቻ ነው የተሸነፈው፣ ያውም ባልተጠበቀው ሁኔታ በብራዚሉ ክለብ ቦታፎጎ 1-0 በሆነ ውጤት የምድብ ጨዋታ ላይ ነው የተሸነፈው። ከዛ ባለፈ ግን ጎል ራሱ አልተቆጠረበትም። ለምሳሌ በምድብ ጨዋታዎች ላይ ሲያትል ሳውንደርስን እንደዚሁ 2-0 በሆነ ውጤት ማሸነፍ ችሏል። ከዛ ባለፈ አትሌቲኮ ማድሪድን 4-0 በሆነ ውጤት ነው ማሸነፍ የቻለው። በጥሎ ማለፍ 16 ጨዋታ ደግሞ እንደዚሁ እንደምናስታውሰው የአሜሪካን ክለብ የሊዮኔል አንድሬስ ሜሲ የሚጫወትበትን ኢንተር ሚያሚን 4-0 በሆነ ውጤት ማሸነፉን እናስታውሳለን። በግማሽ ፍጻሜው፣ በሩብ ፍጻሜው ጨዋታ ደግሞ እንደዚሁ የጀርመኑን ክለብ በቀይ ካርድ ሁለት ጨዋታዎችን ሁለት ተጫዋቾችን አጥቶ 2-0 በሆነ ውጤት አሸንፎ ነበር ለትላንት ምሽቱ የግማሽ ፍጻሜ ጨዋታ የደረሰው ማለት ነው። እና ትላንት ምሽትም እንደዚሁ ይህንን የአሸናፊነቱን ክብር በማስጠበቅ ሪያል ማድሪድን ከፍጹም የጨዋታ ብልጫ ጋር 4-0 በሆነ ውጤት አሸንፎ ከውድድር መድረኩ አሰናብቶ እሱ ግን ለፍጻሜው የዋንጫ ሽሚያ ማለፉ እንደዚሁ አረጋግጧል። ትላንት በነበረው እንቅስቃሴ ላይ እንግዲህ በርከት ያሉ ትዕይንቶችን ተመልክተናል። ሪያል ማድሪድ በነገራችን ላይ በዚህ የውድድር መድረክ ላይ ስቴዲየም በብዛት የገቡ የሚታደሙት አይነት ክለብ ሆኗል። የሪያል ማድሪድን ጨዋታ በአንጻራዊነት ግንባር ቀደም ነው ማለት ይቻላል። ከ60 ሺህ በላይ በአማካኝ ተመልካቾች በስቴዲየም እየተገኙ እንደዚሁ የሪያል ማድሪድን ጨዋታ ሲከታተሉ ነበር። ትላንት ምሽትም እንግዲህ ከፒኤስጂ ጋር ጨዋታውን ማድረጉን ተከትሎ እንግዲህ በርካታ ደጋፊዎች የታደሙት ጨዋታ ሆኗል ማለት ነው። እና ትላንት በነበረው እንቅስቃሴ ላይ በአጠቃላይ የጨዋታ ቁጥሮችንና ልዩነቶችን ስንመለከት 17 ሙከራዎችን በአጠቃላይ ያደረገው ፒኤስጂ ነው። እንደዚሁ ተጋጣሚውና በጨዋታው ተሸናፊው ክለብ ሪያል ማድሪድ 11 ሙከራዎችን ብቻ ነው ያደረገው። ኢላማቸውን የጠበቁ ሙከራዎችን ስንመለከት ፒኤስጂ ሰባት ሙከራዎችን ሲያደርግ ሪያል ማድሪድ ሁለት ሙከራዎችን ብቻ ነው ያደረገው። ከሰባቱ እንግዲህ አራቱን ኢላማቸውን መጠበቅ ብቻ ሳይሆን መረብ ላይ አርፈዋል ማለት ነው። እና በአጠቃላይ የጨዋታ የ ball possession ደግሞ ስንመለከት 69% የኳስ ቁጥጥር ነበረው በሁለቱም፣ የመጀመሪያውን half ላይ second half ላይም ፍጹም የጨዋታ ብልጫ ነበራቸው ፒኤስጂዎች ማለት ነው። እና 69% የኳስ ቁጥጥሩን እንደዚሁ ብልጫ አሳይቷል። ወደ 681 ፓሶችን ወይም ደግሞ ኳሶችን ተቀባብሏል። በጣም የሚገርም ነው። ይሄም በአንጻሩ ሪያል ማድሪድ በእጥፍ ባነሰ መልኩ 306 ኳሶችን ነበር መቀባበል የቻሉት የሪያል ማድሪድ ተጫዋቾች ማለት ነው። በእነዚህም ቁጥራዊ መረጃዎች እንግዲህ ፍጹም የተሳካለት ነው ማለት ይቻላል። ሩይዝ ሁለት ግቦችን ከመረብ አሳርፏል፣ 6ኛውና 24ኛው ደቂቃ ላይ። ኦስማን ዴምቤሌ ደግሞ፣ ይህ ፈረንሳዊ international ደግሞ የሱ ጊዜ ነው ማለት ይቻላል። አንዳንድ ጊዜ እንግዲህ አንዳንድ ተጫዋቾች talent ኣቸውን በደንብ outshine ለማድረግ የሚከበቡባቸው ተጫዋቾች ወይም አብሯቸው የሚጫወቱ ተጫዋቾችም ተጽዕኖ ይኖራቸዋል እና በባርሰሎና ቤት ተመልክተነዋል። ይህ ተጫዋች ራሱን ለማሳየት ያን ያህል አልቻለም፣ ጉዳትም ነበረበት። ነገር ግን ወደ ፒኤስጂ ከመጣ በኋላ እጅግ በጣም አስደናቂ እንቅስቃሴ በማድረግ አሁን ለባሎንዶር እየተቃረበ ነው የሚገኘው። በትላንቱም ጨዋታ ላይ ጎል አስቆጥሯል። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይም እንደዚሁ ዋንጫውን ክብር ሲያሳካ የፒኤስጂ ቁልፍ ተጫዋች ከነበሩ ወሳኝ ተጫዋቾች መካከል አንደኛው ነው ማለት ይቻላል። የሊጓንም እንደዚሁ ከግሪንዊድ ጋር እንደዚሁ የከፍተኛ ጎል አስቆጣሪነቱን track እንደዚሁ ማሳካቱን እናስታውሳለን። እና በእያንዳንዱ የፒኤስጂ የፊት መስመር የአጥቂነት ውጤታማ ሂደት ላይ የዚህ የኦስሜን ዴምቤሌ የኡስማን ዴምቤሌ እንቅስቃሴ በጣም እየተደነቀለት ነው የሚገኘው። እና የጊዜ ጉዳይ ካልሆነ እንግዲህ የባሎንዶር አሸናፊው እንደ አምናው በቪኒ ጁኒየር እና በሮድሪ መካከል እንደነበረው ሰጣ ገባና እስከ መጨረሻው ድረስ በርካቶችን ለሁለት ከፍሎ እንዳነጋገረው የሚሆን አይመስልም። ዘንድሮ እንግዲህ በብቸኝነትና በሰፊ ልዩነት ምናልባት የባሎንዶሩን ሽልማት ያሳካል ተብሎ እየተገለጸለት ነው ከወዲሁ የሚገኘው ማለት ነው። እንግዲህ በፍጻሜው ጨዋታ ዕለተ እሁድ ይደረጋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ይህንን የፍጻሜ ጨዋታ በስቴዲየም ተገኝተው እንደሚታደሙ እየተገለጸ ነው። እንግዲህ ቼልሲ ከፒኤስጂ ጋር የሚያደርጉት የፍጻሜ ጨዋታ ይጠበቃል። በትላንቱ ጨዋታ ላይ ግን በሪያል ማድሪድ በኩል የተሸኙ ሁለት አንጋፋ ተጫዋቾች አሉ።
ሉካስ ቫስኬዝ እና እንደዚሁ ደግሞ ሉካ ሞድሪች ናቸው። እነዚህ ተጫዋቾች በነጮቹ ቤት እንግዲህ ያለፉትን በርከት ያሉ አመታቶች እና የውድድር አመታቶች ላይ እንግዲህ የበርካታ ዋንጫ ክብሮችን ማሳካት ችሏል። በተለይ ሉካ ሞድሪች የ2018 የባሎንዶር አሸናፊ እንደሆነ ይታወሳል። ከዛ ባለፈ ደግሞ በርካታ ትልልቅ የዋንጫ ክብሮችን አሳክቷል። ስድስት የአውሮፓ ቻምፒየንስ ሊግ የውድድር መድረክ፣ የላሊጋን፣ የኮፓ ዴላሬን፣ በአጠቃላይ በሪያል ማድሪድ ስኬት ውስጥ ከሚጠቀሱ ጉልህ ተጫዋቾች መካከል አንደኛው ሉካ ሞድሪች ነው። ከ13 ዓመት የሪያል ማድሪድ ቆይታ በኋላ ትላንትና እንግዲህ በይፋ ተሸኝቷል። ባለፉት 13 ዓመታት ወደ 597 ጨዋታዎችን ለሎስ ብላንኮቹ እንደዚሁ መጫወት ችሏል። በርካታ ክብሮችን ማሳካት ችሏል። ሉካስ ቫስኬዝም እንደዚሁ በተመሳሳይ በሪያል ማድሪድ ከሚጠቀሱ የመስመር ተከላካይ ተጫዋቾች መካከል አንደኛው ነው። ላለፉት 11 ዓመታት ይህንም ተጫዋች እንደዚሁ በሪያል ማድሪድ ቤት ቆይታ ነበረው። ትላንትና እንግዲህ የመጨረሻ ጨዋታቸውን አከናውኗል። ከሪያል ማድሪድ ደጋፊዎች ጋርም እንደዚሁ በዓለም እግር ኳስ ዋንጫ የክለቦች ዋንጫ የውድድር መድረክ መሰናበታቸውን ትላንትና እንደዚሁ ተረጋግጧል ማለት ነው። ሪያል ማድሪድ በግማሽ ፍጻሜው ድረስ ተጉዞ ከዚህ ከዓለም ክለቦች ዋንጫ የውድድር መድረክ ቢሰናበትም እስከ 93 ሚሊዮን ዶላር ድረስ እንደዚሁ በአጠቃላይ በትላንት ምሽቱ ድረስ ባደረገው ጉዞ እንደዚሁ ከፊፋ ይህንን ገንዘብ መሰብሰብ ችሏል። ከትላንትና በስቲያ ደግሞ እንደዚሁ ቼልሲ 80 ሚሊዮን ፓውንድ ድረስ ማግኘቱ የሚታወስ ነው። በፍጻሜው ጨዋታ ደግሞ እንደዚሁ ድል የሚቀናው ከሆነ እስከ 100 ሚሊዮን ፓውንድ ድረስ ሊሻገር እንደሚችል ሽልማታቸው እየተነገረ ነው የሚገኘው እና በዘንድሮ ዓመት ፊፋ በተለየ ሁኔታ ካገኛቸው ገቢ፣ ከስፖንሰር፣ ከተለያዩ ካገኛቸው ገቢዎች እንግዲህ ከፊሉን ነው እያካፈላቸው የሚገኙት። ተወዳዳሪ ክለቦችም ረብጣ ዶላሮች እንደዚሁ ይዘው ከውድድር መድረኩ እየተሰናበቱ ነው የሚገኙት ማለት ነው፣ ከክብሩ ባለፈ ማለት ነው እና ይህንን ተመልክተናል። ወደ ዝውውር ስፖርታዊ መረጃዎቻችን ደግሞ እናልፋለን። የዝውውር መረጃዎቻችንን ጅማሮ የምናደርገው ከናፖሊ እግር ኳስ ክለብ ነው። የናፖሊ እግር ኳስ ክለብ እንግዲህ የጣሊያን ያለፈው የተጠናቀቀ የውድድር ዘመን ሻምፒዮና እንደነበረ ይታወሳል። አሁን ላይ እንግዲህ የማንቸስተር ዩናይትዱን የግራ መስመር የፊት መስመር ተጫዋች ሊያንድሮ ጋርናቾን ለማስፈረም ጥረት እያደረገ እንደሚገኝ እየተገለጸ ይገኛል። አስቀድሞም ስሙ በስፋት ሲያያዝ ነበር ከዚህ ከጣሊያን ክለብ ጋር የጋርናቾ ስም። የእንግሊዙ ክለብ እንደዚሁ ቼልሲም የዚህ ተጫዋች ፈላጊ እንደነበረ ይታወቃል። ሌሎችም የሳውዲ ፕሮሊግ ክለቦችም እንደዚሁ ይፈልጉታል። ነገር ግን ናፖሊ አሁን ዳግም ተጫዋቹን ለማስፈረም ጥረት በማድረግ ላይ እንደሚገኝና እንደ አዲስ እንደገና ይህንን የዝውውር ሁኔታ ምዕራፍ ስለመክፈቱ እየተገለጸ ነው የሚገኘው። የ21 ዓመቱ ተጫዋች እንግዲህ ባሳለፍነው ዓመት በተለይ የሁለተኛው አሰልጣኝ ሩበን አሞሪም ከመጡ በኋላ ወደ ማንቸስተር ዩናይትድ ከአሰልጣኙ ጋር ያን ያህል ስምምነት እንዳልነበራቸው ሲነገር ነበረ። በተለያዩ ከዲሲፕሊን ጋር በተያያዘ ማለት ነው፣ ማርከስ ራሽፎርድን ጨምሮ እንግዲህ እሰጥ አገባ ውስጥ እንደነበሩና የቀጣይ እቅዳቸውም አካል እንዳልነበረ ሲገልጹለት እንደነበረ ይታወቃልና አሁን ላይም እንግዲህ ናፖሊ ዳግም ይህንን የዝውውር ሁኔታ እየተከታተለው እንዳለ እየተገለጸ ይገኛል። በቀጣይ ምናልባት እስከ 45 ሚሊዮን ፓውንድ ድረስ የተጫዋቹ ዋጋ ሊሆን እንደሚችል እየተገለጸ ነው የሚገኘው ማለት ነው። ወደ አርሰናል መረጃ ስናልፍ ኖኒ ማዱኬን እንግዲህ ለማስፈረም አርሰናል ይፋዊ ጥያቄ ለሌላኛው የለንደኑ ክለብ ቼልሲ ጥያቄ ስለማቅረቡ እየተገለጸ ይገኛል። ተጫዋቹ በግል ጉዳዮች ላይ ከአርሰናሎች ጋር ከስምምነት ላይ ደርሷል። በጥቅማ ጥቅም ጉዳይ እንዲሁም ደግሞ ሳምንታዊ ደሞዙንም እንደዚሁ ጨምሮ ከስምምነት ላይ ደርሷል ተብሏል እና ቀጣይ ምናልባት የአርሰናል ሌላኛው ፈራሚ የዚህ የክረምት የተጫዋቾች የዝውውር መስኮት ሳይጠናቀቅ ኖኒ ማዱዌኬ ወደ መድፈኞቹ ሊያመራ እንደሚችል እየተገለጸ ነው የሚገኘው ማለት ነው። ቼልሲዎችም ዝውውሩን ይፈልጉታል ተብሏል። ምክንያቱም በሱ ቦታ ላይ የሚጫወት ሌላ ተጫዋች ማስፈረማቸው የሚታወቅ ነው እና ከዚህ ጋር ተያይዞ እንግዲህ በቀጣዩ ቀናት ምናልባት የኖኒ ማዱኬን እንደውም ከቪክተር ዮኬሬሽም ቀድሞ ሊጠናቀቅ የሚችልበት እድል እንዳለ እየተገለጸ ነው የሚገኘው። አንዳንድ ጉዳዮች ምናልባት በዓለም ክለቦች ዋንጫ የውድድር መድረክ እሁድ ዕለት ፍጻሜውን ካገኘ በኋላ የዚህ ጉዳይ እንደገና በፍጥነት ሊጠናቀቅ እንደሚችል እየተነገረ ነው የሚገኘው። የ23 ዓመቱ ተጫዋች እስከ 40 ሚሊዮን ፓውንድ ድረስ ይገመታል ተብሏል። ቼልሲዎችም ፈቃደኛ ናቸው ተብሏል። የገንዘብ ጉዳይ ካልሆነ በስተቀረ ማለት ነው። ያለፉትን በእንግሊዝ ፕሪሚየር ሊግ 32 ጨዋታዎችን አድርጎ ሰባት ግቦችን ከመረብ አሳርፏል። ሶስት ለጎል የሆኑ ኳሶችን እንደዚሁ ለቡድን አጋሮቹ አመቻችቶ ማቀበል የቻለ እንግሊዛዊ international ነው። እንግዲህ አርሰናሎች ይህንን ተጫዋች በግራ መስመር ላይ ካገኙት ደግሞ የበለጠ የአዲሱ የውድድር ዘመን የበለጠ ጠንካራ የፊት መስመር እንዲኖራቸው ሊያስችላቸው ይችላል እየተባለ እየተነገረ ነው የሚገኘው። ጎን ለጎን እንደዚሁ የሮድሪጎንም ጉዳይ እየተከታተሉ ይገኛሉ። ሮድሪጎ እንግዲህ ትላንት ከዓለም ክለቦች ዋንጫ የውድድር መድረክ ከክለቡ ሪያል ማድሪድ ጋር ተሰናብቷል። ከዚህ በኋላ እንግዲህ ዣቢ አሎንሶም በዚህ በቡድን ውስጥ ሊያስቀጥለው እንደማይችል ነው እየተገለጸ የሚገኘው። ሁኔታዎችም ይህንን ነው የሚያሳዩት። ምክንያቱም ሪያል ማድሪድ በአንዳንድ ጨዋታዎች ላይ እያሰለፈው አይደለም የሚገኘው። በአጠቃላይ 28 ደቂቃዎችን ነው ማድረግ የቻለው በዓለም ክለቦች ዋንጫ የውድድር መድረክ ላይ። ከዚህ ጋር ተያይዞ ደግሞ ትልቅ ቅሬታ እየፈጠረበት ይገኛል ተጫዋቹ። ቀጣይ መዳረሻው ወይ ኖኒ ማዱኬን ሊያስፈርማሉ አሊያ ደግሞ ምናልባት በዚህ በቀኝ መስመር ላይም versatile ከሚባሉ የፊት መስመር ተጫዋቾች መካከል አንደኛው ሮድሪጎ ስለሆነ ሳካም ጉዳት በሚያስተናግድበት አሊያም ደግሞ ከ fitness ጋር በተያያዘ የተለያዩ የአቅም መድከምና የጨዋታ መደራረብ ባሉበት ጊዜ ላይ ሳካንም ሊያሳርፍ ይችላል ሮድሪጎ። ምናልባት ወደ ቀኝ መስመርም እየሄደ እንደዚሁ ተደራቢ አጥቂ የሆነውም የመጫወት ክህሎቱ ስላለው ማለት ነው። እንግዲህ እነዚህ ሁለት ተጫዋቾች ስማቸው ከአርሰናል ጋር በስፋት እየተያያዘ ነው የሚገኘው። ቶተንሃም ሆትስፐርስ እዛው ሰሜን ለንደን ላይ ስንቆይ መሐመድ ቅዱስን ለማስፈረም ስለመስማማታቸው እየተገለጸ ነው የሚገኘው። በቀጣዩ ቀናት እንግዲህ የሰሜን ለንደኑን ክለብ ይቀላቀላል ተብሎ እየተነገረ ነው የሚገኘው። ባለፈው በ2020 ነበር እንግዲህ በ23 ነበር አያክስ አምስተርዳምን ለቆ እንግዲህ ወደ ሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ የተቀላቀለው። ይህ ተጫዋች በዌስትሃም ዩናይትድ ቤት ያን ያህል ስኬታማ ጊዜ አሳልፏል ማለት አይቻልም። ተጫዋቹ ግን ብቃት እንዳለው ግልጽ ነው። በአንዳንድ ጨዋታዎች ላይ ልዩነት ፈጣሪ ሆኖ ሲያስመለክት እንደነበረ የሚታወቅ ነው እና ከዲሲፕሊን ጋር ግን ተያይዞ በየጨዋታዎቹ የሚመለከታቸው ካርዶችን እንግዲህ ወደዚህ ወደ ቶተንሃም ሆትስፐርስ ሲመጣ ማሻሻል ከሚገባቸው ጉዳዮች መካከል አንደኛው ነው። ነገር ግን የክህሎቱ ጉዳይ ብዙዎቹን የሚያሳምም ነው። ከዚህ በፊት አርሰናልን የተጫዋቹ ፈላጊ እንደነበር ይታወቃል። ዩናይትድም እንደዚሁ ይፈልገው ነበር። ነገር ግን እሱ ስፐርሶችን ምርጫው አድርጓል ተብሏል። ሌላው ሊዮንን የተመለከተ መረጃ አለን። የፈረንሳዩ ክለብ ሊዮን ባለፈው እንግዲህ ከፍተኛ ዕዳ እስከ 541 ሚሊዮን ዩሮ አለበት በሚል ወደ ሊግ ቱ እንዲወርድ ተወስኖበት እንደነበረ የሚታወቅ ነው። አሁን በይግባኝ እንግዲህ ጥያቄውን ስለመቀልበሱ እየተገለጸ ነው የሚገኘው። በቀጣይ በፈረንሳይ ሊጓን ላይ ከምንመለከታቸው ክለቦች መካከል አንደኛው ይሆናል ተብሏል። በቀጣይ ግን በ2 የውድድር ዓመታት እስከ 100 ሚሊዮን ዩሮ ድረስ እንደዚሁ invest ማድረግ እንዳለበት እየተገለጸ ይገኛል። ባለሀብቱ ከፈረንሳዩ ክለብ ሊዮን በተጨማሪ ሌሎች ሊጎች ላይም እንደዚሁ ክለቦች አላቸው። ለምሳሌ በእንግሊዝ ክሪስታል ፓላስ አለ። እንደዚሁ በብራዚል ደግሞ ቦታፎጎ የተባለ ክለብ አለ። በዚህ በዓለም ክለቦች ዋንጫ የውድድር መድረክ ላይም ተመልክተነዋል። ይህ ክለብ በጣም ድንቅ ነውና በቀጣይ ግን በኤሮፓ ሊጉ በተለይ ክሪስታል ፓላስና ሊዮን ወደ ኤሮፓ ሊጉ የውድድር መድረክ ማለፋቸውን ተከትሎ በአንድ ባለሀብት ስር የሚተዳደሩ ሁለት ክለቦች ደግሞ በአንድ የውድድር መድረክ ላይ በአውሮፓ እግር ኳስ ማህበር ይፋ ያደረገው መመሪያ ስላለ በዛ ውስጥ መሳተፍ አይችሉም እና ክሪስታል ፓላስ ፈተና ውስጥና አጣብቂኝ ውስጥ ገብቷል። ሊዮን ነው ሊሳተፍ የሚችለው። ምናልባት ክሪስታል ፓላስ እንግዲህ በተለየ ሁኔታና መመሪያው ምናልባት የሚሻሻልበት እድል ከሌለ በስተቀረ ሊቀር ይችላል እየተባለ እየተነገረ ነው የሚገኘው። እንግዲህ ቀጣይ የክለቡና የአውሮፓ እግር ኳስ ማህበር ውሳኔም እንደዚሁ የሚጠበቅ ይሆናል በቀጣዩ ቀናት ማለት ነው። ሌላው እንግዲህ ከዝውውሩ ጋር በተያያዘ ቪክቶር ጆኬሬሽ ጉዳይ መቼም ሳይነሳ ቀኑ አያልፍም። በርካታ መረጃዎች እንግዲህ እየተለዋወጡ ነው የሚገኙት። ትላንትና አንድሪያ ቤርታ ወደ ፖርቹጋል አቅንተው ከስፖርቲንግ ሊዝበን እግር ኳስ ክለብ ፕሬዚደንት ጋር እንደዚሁ ተገናኝተው ውይይት አድርገው ነበር በዝውውሩ ዙሪያ ላይ ማለት ነው። በሂሳብ አከፋፈሉ ላይ ነው አሁን ከፍተኛ ክፍተት እየታየ የሚገኘው። ተጫዋቹ ምርጫ አድርጓል። ቀደም ሲል ትላንትም በመረጃችን እንዳነሳነው ሳምንታዊ ደሞዙን እስከ መቀነስ እንደዚሁ አርሰናልን እየረዳ ነው የሚገኘው ካለው ፍቅርና ለአርሰናል ለመጫወት ካለው አክብሮትና ፍላጎት አንጻር ማለት ነው። ነገር ግን የስፖርቲንግ ሊዝበን ሰዎች ደግሞ ዳግም የማያገኙትን ተጫዋች ሊጠቀሙበት ይፈልጋሉ። በተለይ የክለቡ ፕሬዚደንት ማለት ነው እና ይህንን ድርድር እያደረጉ ነው የሚገኙት። ነገር ግን ትላንትም የነበረው የውይይት ሁኔታ እንደዚሁ እልባት ሳያስገኝ እንደዚሁ መጠናቀቁ ነው መረጃዎች እየጠቆሙ የሚገኙት። ነገር ግን አርሰናል ካልሆነ በውሰት ተጫዋቹን ለአንድ ዓመት እንደዚሁ ለማስፈረም ፍላጎት እንዳላቸው፣ ከዛ ደግሞ እንደዚሁ ዝውውርን ያካተተ ውል ሊፈራረሙ እንደሚችሉም እየተገለጸ ነው የሚገኘው እና የጊዜ ጉዳይና ሁኔታዎች ካልተለዋወጡ በቋሚ ወይስ ደግሞ በውሰት የሚለው ነገር ካልሆነ በስተቀረ እንግዲህ ቪክቶር ጆኬሬሽ የአርሰናል ንብረት መሆኑ አይቀሬ ነው ተብሏል። አሰልጣኝ ሚኬል አርቴታም በመጀመሪያው የ pre-season ዝግጅት ላይ እንደዚሁ ቡድኑን ተቀላቅሎ አንድ ላይ መዋሃድ እንዳለበት እየነገሩ ነው የሚገኙት ለክለቡ አመራሮች ማለት ነው። እና ምናልባት እነዚህ ጉዳዮች ችግር እንዳይፈጥሩበት እንጂ ወደ አርሰናል የማምራቱ ነገር እውን ስለመሆኑ እየተነገረ ነው የሚገኘው። ክቡራትና ክቡራን ተመልካቾቻችን፣ ካለን ሰዓት አንጻር እንግዲህ ስፖርታዊ መረጃዎቻችን እዚህ ላይ እናጠናቅቃለን። የዕለተ ሐሙሱን ሐምሌ 3 2017 ዓ.ም የመረጃዎቹ አዘጋጅ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያችን ደግሞ ዘካሪያስ ኃይሉ ነበረ። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ከዚህ በኋላም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።